በሁለቱ ክለቦች መሀል ስምምነት ላይ ተደርሷል። ውድ የቻናላችን ቤተሰቦች እንኳን ወደ ቻናላችን በደህና መጣችሁ። በዚህ ቪዲዮአችን ይዤላችሁ የመጣሁት አዲስ development ስላለ ነው። ይህ development ደግሞ በፍሬድሪኮ ቼዛ ጉዳይ ነው። ፍሬድሪኮ ቼዛ ወደ ሊቨርፑል የሚያደርገው ዝውውር በጣም የተቃረበ ይመስላል። በሊቨርፑል መሀል እና በጁቬንቱስ መሀል ስምምነት ላይ ተደርሷል። እንዲሁም ፍሬድሪኮ ቼዛም ደግሞ ወደ ሊቨርፑል ለመቀላቀል ነው፣ እንግሊዝ ፕሪሚየር ሊግ መጥቶ ለመጫወት ፈቃደኝነቱን አሳይቷል እና በሚቀጥሉት ጥቂት ሰዓታቶች ውስጥ ወደ ሊቨርፑል አምርቶ የ medical ምርመራውን ያደርጋል ተብሎ ይጠበቃል። በዚህ ስምምነት ላይ ማለት ነው ጁቬንቱስ 10 ሚሊዮን ፓውንድ እና እየታየ የሚጨመር add-ons 2.5 ሚሊዮን ፓውንድ ያገኛል ማለት ነው። ለዚህ ለ26 ዓመቱ ጣሊያናዊ ተጫዋች ማለት ነው። አንድ ዓመት እየቀረው ነው ፍሬድሪኮ ቼዛ ከጁቬንቱስ እየወጣ ያለው እና ፍሬድሪኮ ቼዛ በሊቨርፑል 4 ዓመት የኮንትራት ይፈርማል ተብሎ ነው እየተጠበቀ ያለው እና ወደ ስምምነቱ እየቀረበ በመጣ ሰዓት ማለት ነው ፍሬድሪኮ ቼዛ አስተያየት ሰጥቶ ነበርና በዚህ አስተያየቱም ወደ ሊቨርፑል ማምራቱ እሱም ቤተሰቦቹም በጣም እንደተደሰቱ እና በተጨማሪም በጁቬንቱሶችን አመስግኗል። የጁቬንቱስ ደጋፊዎችን አመስግኗል። ግን አሁን ሰዓቱ ወደ ሊቨርፑል ማምራት ይሆናል ብሏል ማለት ነው። እና በዚህ በ medical ጉዳይ ላይ ምንም አይነት እክል የማይፈጠር ከሆነ የመጀመሪያው outfield ፈራሚ ይሆናል ማለት ነው ከበረኛው በተጨማሪ፣ ወይ ደግሞ የመጀመሪያው ወደ አርኔ ስሎት squad የሚጨምር ተጫዋች ይሆናል። ምክንያቱም ማማርዳሽቪሊን ዘንድሮ አይደለም፣ በዚህኛው የውድድር ዘመን አይደለም ወደ ሊቨርፑል የሚቀላቀለው፣ ከአንድ ዓመት በኋላ ነው። አንድ ዓመት በውሰት እዛው ቫሌንሺያ እንደሚጫወት ተናግረን ነበርና ስለዚህ የመጀመሪያው ፈራሚ ይሆናል ማለት ነው። በ medical ዙሪያው ምንም አይነት ነገር happen ካልተፈጠረ ማለት ነው። እና በቅርብ ሰዓታትም ወደ ሊቨርፑል ለ medical ምርመራውና ለመፈረም ይበራል ተብሎ ይጠበቃልና በሚቀጥለው 12 ሰዓት 24 ሰዓት ውስጥ ሊቨርፑል ሊያስፈርመው ይችላል እና ከዛ በኋላ official የሚሆንበት ነገር ይኖራል ማለት ነው። እንግዲህ ይሄ አንድ አዲስ development ሆኖ የወጣ ነው እና በሚቀጥሉት ሰዓታት ደግሞ የሚፈጠሩትን አዳዲስ ነገሮችም ካሉ እንደዚህ እየገባን የምናሳወቃችሁ ይሆናል። እናንተ ግን የፍሬድሪኮ ቼዛ መምጣት ምን እንደተሰማችሁ comment ላይ ጻፉልን። በእርግጥ ጉዳቱ ያሳስባል፣ ግን ቅድም በሌላኛው ቪዲዮችን እንደተናገርኩት ማለት ነው በባለፈው የውድድር ዓመት ከ2 ዓመት በፊት ነበረ ይሄ ACL ጉዳት የነበረበት፣ ግን ባለፈው ዓመት ባለቀው የውድድር ዘመን በሁሉም ውድድሮች 37 ጨዋታ ተጫውቷል፣ በሁሉም ማለት ነው። እና በዚህ 37 ጨዋታ 10 ጎል እና 3 assist አድርጓል ማለት ነው። 13 የጎል አስተዋጽኦ አድርጓል እና የተለያዩ ጨዋታዎችንም 90 ደቂቃ ሲጫወት ነበረ በነዚህ በ37ቶች። እንዲሁም አንዳንድ መረጃ እየወጣ ያለው አሌክስ አርኖልድ ባለፈው በውድድር ዘመን ከተጫወተው በላይ ፍሬድሪኮ ቼዛ ተጫውተዋል የሚል መረጃዎችም አሉና ይሄ ነገር ብዙም ሊያሳስበን የሚችል አይመስለኝም ከፈረመ ማለት ነው። በዛ ላይ ደግሞ ስድስት አጥቂዎች ይኖሩናል እሱም ከገባ ማለት ነው እና cover መደረግ ይችላል ቢጎዳ ራሱ በጣም ረዥም ጉዳት አይሆን እንጂ። አሁን ለምሳሌ ጆታ ሲጎዳ 3 ወር 4 ወር የሚጎዳበት ጊዜ አለ። አሁን ባለፈው ውድድር ዓመትም እንደዚሁ ተጎድቶ በጣም ተቸግረን ነበረ። የቼዛ ጉዳቶች ግን ከ ACL ኡ በኋላ ያሉት በጣም ረዣዥም አይደሉም። 2 ሳምንት 3 ሳምንት ነው maximum ትልቁ የሚባለው፣ ሌሎቹ ትንንሽ ቀናቶች ናቸው እና ያ ነገር ብዙ እንትን ሊል አይችልም ብዬ አስባለሁ። ያን ያህል ይሄ በጣም impact ሊያደርገው የሚችል አይመስለኝም። ቡድን ብቻ ያው ሊፈርም በጣም ተቃርቧል እና የተሰማችሁንም ስሜት ጻፉልን። ሌላም ተጨማሪ እስከ አርብ ድረስ ጥቂት ሰዓታቶች ይቀራሉ የዝውውር መስኮቱ ሊዘጋና አንዳንድ ከዚህ በኋላ አንድ ሁለት ተጫዋች ሊመጣ ይችላል የሚሉ መረጃዎች አሉ። ምናልባት ወይ አንድ ከተቻለ ሁለት ሊፈርም ይችላሉ ለሊቨርፑል ተብሎ ይጠበቃል። እንግዲህ አዳዲስ መረጃዎች ካሉ ለእናንተ የምናሳውቅ ይሆናል። እናንተ ግን መፈረም አለበት የምትሉት ተጫዋች ወይም ደግሞ ቦታ እዚህ ቦታ ላይ ይሄ ተጫዋች ወይም ደግሞ እዚህ ቦታ ላይ ተጫዋች መፈረም አለበት የምትሉትን comment ላይ ጻፉልን። ይህ ቪዲዮአችን ይህንን ይመስላል እንግዲህ ማለት ነው። በቀጣይ በሌላ እስከምንገናኝ ድረስ መልካም ቆይታ። ቻው።